አንድ ሁሉን ነገር መልስ የሚሰጥ አዋቂ ሰው ነበር አንድ ሀገር ይባላል። እና ሁለት ወጣቶች ሆነው ዛሬ እናሳስተዋለን ብለው ሄዱ እዛ አዋቂ ጥበበኛው ሰው ጋር። እና ያደረጉት ምንድነው? ቢራቢሮዋ እንደዚህ በእጃቸው ይዘው ሄዱ። አንዱ በእጁ ያዘና አሁን ሄድና እቺ በእጅ ያለችው ቢራቢሮ በህይወት አለች ወይስ ሞታለች ብለን እንጠይቀዋለን አሉ። ሞታለች ካለ ተሳሳትክ ብለን እንለቃታለን አሉ። በህይወት አለች ካለ ደግሞ ጭፍልቅ እዛው እጄ ላይ ስለሆነ ጭፍልቅ እናደርጋትና ሞታለች ተሳስተሃል እንለዋለን አሉ። ከዛ ጠይቡ ሰው ጋር ሄዱና በእጄ ቢራቢሮ ይዣለሁ። አሁን ሌሎቹም ወጣቶች ከበዋል ሲሳሳት ለማየት። በእጄ ቢራቢሮ ይዣለሁ፣ ሞታለች ወይስ በህይወት አለች ብሎ ጠየቀ። ሞታለች ካለው ሊለቅ፣ በህይወት አለች ካለው ጭፍልቅ ሊያደርጋት። ከዛ ጠይቡ ሰው ምን አለ? የእሷ እድል ፈንታ ያለው እጅህ ውስጥ ነው አለው። ያንተ እጅ ውስጥ ነው ያለው አለ። ለወጣቶች የምነግራቸው ይሄን ነው። ህይወታችሁ እጃችሁ ውስጥ ነው። You can destroy it፣ ልታጠፉት ትችላላችሁ፣ ልታለሙት ትችላላችሁ። It's up to you። ወላጅ ይታገላል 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 ወጣቶችን ሰው ለማድረግ እንዳይበላሹበት ይታገላል። ግን በወጣቱ እጅ ነው። በተለይ አሁን high school ጨርሰው ኮሌጅ ሲገቡ የሚቆጣጠር የለም።
ትክክል። Yeah.
ከዛ በእጅ ነው። ከፈለክ ትጨፈልቃታለህ ህይወትህን፣ ከፈለክ ደግሞ ቢራቢሮ ታደርጋታለህና ትክክለኛውን መንገድ እንዲመርጡ ነው ወጣቶቻችን የምንፈልገው።
Yeah.
ህይወታችሁ በእጃችሁ ነው።
በጣም።
Mommy ን ለማስደሰት አይደለም፣ daddy ን ለማስደሰት አይደለም። እነሱ ለእናንተ ብለው ነው። ከ18 ዓመት በኋላ ስትወጡ it's your life እና ህይወታችሁ የምንታገለው የእናንተ ህይወት እንዳይበላሽ ነው ለማለት ነው።
Yeah.
እና ህይወታቸውን እንዳይጨፈልቁት ይልቁን በእጃችሁ ነው ያለውና እንዲያስቡበት ለማለት ነው።
በጣም።
አሁን ወጣትነት ላይ ሆነሽ በጣም energetic ነሽ፣ በጣም ስሜታዊ ነሽ፣ ሁሉን ነገር የምታውቂ ነው ይመስልሽ እና የምትሰሚ ከሆነ፣ ምክር የምትሰሚ ከሆነ ትተርፊያለሽ።
Yeah.
ምክር መስማት ያስፈልጋል።
Yeah.
የሚባለውን ነገር መስማት ያስፈልጋል። አንዳንድ ወጣት በጣም ጎበዝ ነው፣ ያዳምጣል፣ ምክርን ይወስዳል፣ ያዳምጣል፣ አዋቂዎችን ያያል፣ እሺ ብሎ ይሰማል። አይ እኔ this is my life፣ የፈለኩትን ነገር አደርጋለሁ፣ ማንም አይከለክለኝም፣ አያገባህም አይነት አመለካከት ካላቸው ግን አሁን ስለሚሆን ወጣቶቹም ህይወታቸውን ያጠፋሉ።
Yeah.
ወደ መፍትሄዎቹ ስንሄድ በስትራቴጂ ደረጃ አሁን እኛ ሀገር ብዙ አልሰማውም፣ ግን internationally apply የተደረገው Positive Youth Development PYD የሚባል አለ። ይህን ትምህርት ቤቶች ማወቅ አለባቸው፣ ቸርቾች ማወቅ አለባቸው፣ ወጣቶች ላይ የሚሰሩ ሁሉ ማወቅና ማጥናት አለባቸው። Positive Youth Development ወይም PYD ይባላል። PYD ምንድን ነው? ከበፊቱ ከ traditional ከነበረው ከቀደመው ወጣቶችን treat የምናደርግበት መንገድ ይሄኛው በጣም ይለያያል። ምንድነው? በፊት እናደርግ የነበረው ወጣቱ ጋር ችግር ሲፈጠር ችግሩን ነው deal የምናደርገው።
እም፣ Yeah.
ኦ ልጄ ሲጋራ ማጨስ ጀመረ፣ ሲጋራው እንዴት እናድርገው?
እም፣
ኦ ልጄ ትምህርት አልማርም አለ፣ ከዚህ ትምህርቱ እንዴት እናድርገው ብለህ reactive ነበረ።
እም፣
Reactive ለተቸገረው ለተፈጠረው ጥያቄ መልስ ነበር የምንፈልገው። ይሄ PYD ግን proactive ነው።
Okay.
ችግሩ ከመፈጠሩ በፊት ቀድሞ ነው የምናየው እና ወጣቱ participate እንዲያደርግ ይደረጋል። PYD ላይ ቤተሰብ participate ይደረጋል። ምን ማለት መሰለሽ፣ በፊት የነበረው ለወጣቱ ለሱስ ለዚህ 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 ብለን deal እናደርግ የነበረው፣ መፍትሄ እንፈልግ የነበረው፣ በ positive youth development ግን ችግሩ ከመፈጠሩ በፊት ወጣቱ ትክክል ሆኖ develop እንዲያደርግ ለምን አናደርገው?
እም፣ Yeah.
ቀድሞ ማጨስ እንዳያስበው አድርጌ ለምን አላሳድገው?
እም፣
ቀድሞ ሴተኛ አዳሪነትን፣ premature sex ን ምናምን እንዳታስበው አድርጌ ለምን ቀድሜ አላሳድጋትም?
እም፣
በቤተሰብ ድጋፍ፣ በቤተ ክርስቲያን፣ በ mosque ድጋፍ፣ በመንግስት ድጋፍ ሁላችን ተሳትፎበት ይሄ positive youth development everybody has to participate። የቤተክርስቲያን አገልጋዮች፣ ቤተሰብ፣ ዘመድ፣ ጎረቤት ሁሉ ተሳትፎ ልጁ ቀድሞውኑ የማይበላሽ አይነት ሆኖ እንዲያድግ ማድረግ ማለት ነው።
እም፣
Positive youth development proactive ነው። Target የሚያደርገው ችግር ያለባቸውን ወጣቶች ሳይሆን ሁሉንም ወጣቶች ነው። ወጣቶች ራሳቸው ይሳተፉበታል፣ community ው ይሳተፋል። እና ይሄ positive youth development ን አጥንተው አዲስ ወጣቶችን ለመንከባከብ የተዘጋጀ ስትራቴጂ ስለሆነ እሱን apply ማድረግ ያስፈልጋል። ከዛ በተጨማሪ ትኩረት ሊኖራቸው የሚገቡ ነገሮች አሉ። አንደኛ counseling ነው። Counseling የትምህርት ቤት counselors መኖር አለባቸው። ግን trained ቢሆኑ counseling ቢማሩ ጥሩ ነው። ትምህርት ቤት ውስጥ counselor መኖር አለበት። ሰፈር ውስጥ counseling service መኖር አለበት። ይሄ ማማከር counseling አገልግሎት መኖር አለበት። ባለፈው ፕሮግራማችን ስል እንደነበረው ደግሞ ሁለተኛ mentoring ቢኖር ጥሩ ነው። Mentor ወጣቶቹ ራሳቸው አባታቸውን ሊሆን ይችላል፣ አጎታቸውን ሊሆን ይችላል፣ ሰፈራቸው ያለ ጨዋ ጎበዝ እንደዚህ አይነት ሰው ፈልገው ወይም ከትምህርት ቤት ራሳቸው ላይ mentor አድርገው መሾም፣ ከዛ በየጊዜው ለዛ ሰው ሪፖርት ማድረግ ይሄ ነው። ተመሳሳይ coaching ደግሞ አለ። Coach በራሳችን ለራሳቸው ፈልገው የሚከታተላቸውን፣ የሚያግዛቸውን፣ መጽሐፍ የሚሰጣቸውን፣ ይችን መጽሐፍ አንብበህና የሚላቸውን ሰው ፈልገው ማግኘት አለባቸው። ከዛ እዚህ ጋር role modeling ይባላል። Role modeling ማለት በህብረተሰቡ መካከል ሞዴል የሚሆኑ፣ ወጣቱ አይቶ የሚከተላቸው፣ እንደሱ መሆን እፈልጋለሁ የሚላቸው ሰዎች ያስፈልጉ። ሚዲያው ላይ ጋዜጠኞች፣ አርቲስቶች፣ ምሁራን ሞዴል የሚሆኑ። ለዚህ ነው ሞዴል የሚሆኑ ጥሩ ስነ ምግባር ያላቸው፣ ሰው የሚወዳቸው፣ ከአርቲስቶችም ከምሁራንም ከመንግስት ሰዎችም እንዲህ ወጣቱ እያያቸው እንደዚህ መሆን እፈልጋለሁ፣ እንደሱ መሆን እፈልጋለሁ እንዲሉ እንፈልጋለን። እንደ ምሳሌ አሜሪካ ውስጥ ለጥቁር አሜሪካኖች ኦባማ ጥሩ ሞዴል ሆኖ ነበረ። ኦፕራም ጥሩ ሞዴል ሆና ነበር። እንደዚህ successful መሆን ይቻላል ብለው ጥሩ ሞዴል ሆነዋል። ኢትዮጵያ ውስጥም ኢትዮጵያውያን ሆነው እንደ እከሌ ሁኑ የምንላቸው role model የሚሆኑ ሰዎች ያስፈልጋሉ። መጨረሻ ማን ነው የሚቀጥለው? Influencing ነው፣ ተጽዕኖ ነው። ተጽዕኖ ሚዲያ አንዳንዴ አያስደነግጥሽ? የምታየው ነገር ዩቲዩብ ላይ፣ ፌስቡክ ላይ አጸያፊ ንግግሮች፣ በጣም አጸያፊ የማይባሉ ነገሮች። አሁን ይሄ ተጽዕኖ ፈጣሪ ሆነን ከዛ የምንናገራቸው ነገሮች አጸያፊ ከሆኑ፣ አንደበታችን ካልተገራ፣ በየዩቲዩቡ በየፌስቡኩ ላይ የሚሰሙት ወጣቶቹ የሚሰሙት ነገር ለአእምሮን የሚያቆሽሽ ከሆነ ጉዳት አለው። ስለዚህ ሚዲያ ላይ የሚቀርቡ ነገሮች፣ በሚዲያ የሚተላለፉ ነገሮች ወጣቱን ታሳቢ ማድረግ አለባቸው። ይሄ influencing ነው። Influencer ሲሆኑ፣ ተጽዕኖ የሚፈጥሩ ሰዎች የሚናገሩትን ነገር መጠንቀቅ አለባቸው። ምን ማለታቸው ነው የሚያስብል እኮ ነገር ትሰሚያለሽ። ምን ማለትህ ነው? አግኝቼው ብጠይቀው ደስ ይለኛል። የተለያዩ ሰዎች እና እሱም መጠንቀቅ ያስፈልጋል። የመጨረሻው shepherding ነው፣ እረኝነት ነው። እረኝነት ማለት አሁን እዚህ ጋር የሃይማኖት ተቋማትን በጣም challenge ማድረግ እፈልጋለሁ። ውጪም አሜሪካ እንዲህ ሄደሽ ቤተ ክርስቲያን ውስጥ ሰው እየዘመረ፣ እየተሰበከ፣ እየተማረ ወጣቶቹስ basket ይጫወታሉ። የሚያስተምራቸው የለም፣ የለም፣ የሚያስተምራቸው የለም። አዲስ አበባ ውስጥስ ቸርቾች ሂጂ፣ youth program ተብሎ፣ የወጣቶች ፕሮግራም ተብሎ ስድስት ወጣት ታገኛለሽ። የአዋቂስ ሙሉ ነው አዳራሹ። የወጣቶች ፕሮግራም ስድስት ሰው፣ 13 ሰው አይመጣም ወጣቱ። ወጣቱ ላይ መስራት አለባቸው። ሁሉም ኦርቶዶክሶች ይሁኑ፣ ካቶሊኮች ይሁኑ፣ ወንጌላውያን ይሁኑ ወጣቱ ላይ መሰራት ያለበት መጠን አልተሰራም። ከዛ እረኝነት ማለት ደግሞ church ውስጥ ብቻ መከታተል ሳይሆን ቤታቸው ይሄዳል እረኛ። Pastoral ministry ነው እረኝነት። በሁሉም በኦርቶዶክስም፣ በካቶሊክም፣ በወንጌላውያንም፣ በሙስሊም ሃይማኖትም ቤታቸው መሄድ አለባቸው ካህናት እኮ። ሰው church ሲመጣ ብቻ አይደለም፣ ቤታቸው ሄደው ምን እየሆነ ነው፣ ከበደስ እንዴት ነው፣ አለሚቱስ እንዴት ነች ብለው በየቤቱ visit በፊት እኔ ሳውቅ አሁን ለምሳሌ ወንጌላውያን አካባቢ home visit ነበረ፣ ይኬዳል ወደ ቤት። ፓስተሮች፣ ወንጌላውያን እንደዚህ ሆነው በየቤቱ ይሄዳሉ። እንዴት ናቸው ልጆቹ፣ እንዴት ናቸው፣ እከሌ እንዴት ሆነ እያሉ ይጠይቃሉ። ምናልባት በኦርቶዶክስ የነፍስ አባት ይሄ የዚህ ኩያ ይሁን አላውቅም፣ ግን ካህናት ወደ ቤት መሄድ አለባቸው። ህዝቡ ወደ እነሱ ብቻ ሳይሆን እነሱ ደግሞ ወደ ቤት ሄደው ወጣቶቹ በምን ሁኔታ ላይ እንዳሉ ማየት አለባቸው። ስለዚህ ይሄ shepherding እረኝነት ነው። እውነተኛ እረኞች ወጣቶችን ፈልገው ማስተማር፣ ወጣቶችን ፈልገው የት እንዴት እንዳሉ መጠየቅ ይኖርባቸዋል ማለት ነው። ለወላጆች፣ ለወጣቶች ለራሳቸው፣ ለትምህርት ቤቶች፣ ለሃይማኖት ተቋማት ልንወያይበት የሚገባና ችግሮችን ከወጣቶቻችን ላይ ቀርፈን ማስወገድ ስላለብን ነው። አሁን ወጣቶች ምን እንድንሆን ነው የምትፈልጉት ብላችሁ ትጠይቅ ይሆናል። ምን እናድርግ ብላችሁ ትጠይቃላችሁና አምስት C ዎች አሉ። ወጣቶች እንዲሆኑልን የምንፈልጋቸው ቅድም በተባለውም international strategy የሚታመንባቸው አምስት C ዎች፣ five C's የሚባሉ አሉ። አንደኛው እንድትሆኑ የምንፈልገው caring ነው። የመጀመሪያው C caring፣ ግድ የሚላችሁ፣ ለእናታችሁ፣ ለአባታችሁ፣ ለቤተሰብ፣ ለሀገር ግድ የሚላችሁ እንድትሆኑ፣ care የምታደርጉ፣ አያገባኝም ጉዳይ አይደለም የማትሉ እንድትሆኑ ነው የምንፈልገው። ስለዚህ የመጀመሪያው C caring ነው። ሁለተኛው C character ነው። ባህሪያችሁ ላይ እንድትሰሩ፣ ማንነታችሁ ላይ እንድትሰሩ፣ ወደፊት ትልቅ ቦታ የሚያደርሳችሁ character ስለሆነ character ኣችሁ ላይ እንድትሰሩ ነው። የፈለገ ጎበዝ ብትሆኑና character ኣችሁ ችግር ካለው ትልቅ ቦታ አትደርሱም፣ ብትደርሱም ደግሞ የዛ ጋር አትቆዩም። ስለዚህ character ኣችሁ ላይ እንድትሰሩ እንፈልጋለን። ሶስተኛው C competence ይባላል። Competence ማለት ብቃት ነው። Competence በትምህርታችሁ ብቃት ያላችሁ፣ በኋላ ስራ ስትሰሩ ብቃት ያላችሁ፣ በምታደርጉት ነገር ሁሉ በ competence የምታደርጉ competent የሆናችሁ ብቁ የሆናችሁ ልጆች እንድትሆኑ እንፈልጋለን በወደፊት ህይወታችሁ። አራተኛው C ደግሞ confidence ነው። Confidence ራስ መተማመን ነው። አሁን ባልነው መንገዶች ሄዳችሁ በራሳችሁ የምትተማመኑ፣ ቀና ብላችሁ የምትሄዱ፣ የትም ቦታ ብትሄዱ ማትሸማቀቁ፣ ደፈር ቆፍጠን ያላችሁ፣ በራሳችሁ መተማመን ያላችሁ ልጆች እንድትሆኑ እንፈልጋለን። አራተኛው C ይሄ ነው፣ confidence፣ በራሳችሁ እንድትተማመኑ እንፈልጋለን። አምስተኛው connection ነው። Connection ነው አምስተኛው C። ስለዚህ connect እንድታደርጉ ከአባት ከእናታችሁ ጋር connect አድርጉ። ከዘመዶቻችሁ ጋር connect የምታወሩ፣ ፀጉራችሁ እንደዚህ እያላችሁ አይ በቃ ትምህርት እንዴት ነበር፣ ደህና ነው፣ ጥሩ ነው ብላችሁ ወደ መኝታ ቤታችሁ የምትገቡ ሳይሆን ከአባታችሁ ጋር ቁጭ ብላችሁ ከአባታችሁ ጋር የምታወሩ፣ daddy ስራ እንዴት ነበር፣ እናቴ እንዴት ነበር ውሎሽ ብላችሁ የምትሉ፣ ከአጎታችሁ ጋር የምታወሩ፣ ሰፈራችሁ ውስጥ ካሉ ትላልቅ ሰዎች ጋር የምታወሩ፣ ከአስተማሪዎቻችሁ ጋር connect የምታደርጉ፣ connection ያላችሁ፣ ብዙ ግንኙነቶች ያሏችሁ እንድትሆኑ እንፈልጋለን እንጂ ለብቻችሁ እየተለያችሁ ብቻችሁ መኝታ ቤት እየዘጋችሁ የምትሄዱ፣ ትልቅ ሰው ሊያናግራችሁ ሲል ዞር ብላችሁ የምትሄዱ እንድትሆኑ አንፈልግም። Connection ያስፈልጋችኋል። ለወደፊት ህይወታችሁም በዚህ level ያለ connection አለ፣ ወደፊት ደግሞ በትልቁ አለ። ስለዚህ እነዚህን አምስት C ዎች አጥኗቸውና በህይወታችሁ apply አድርጓቸው። እነዚህን ለመሆን ሞክሩ። እነዚህን መሆን ከቻላችሁ በ Positive Youth Development Strategy መሰረት you are doing fine። ስለዚህ እነዚህን እንድታስታውሷቸው እፈልጋለሁ። ዛሬ ስለነበረን ፕሮግራም አመሰግናለሁ።